እንዴት አላችሁ? ባላችሁበት እግዚአብሔር ሰላም ከእናንተ ጋር ይሁን። Prophet አቤኔዘር ወይም ፊልጶስ ነኝ። ዛሬ እንደተለመደው ወይም ያለፉት አምስት ክፍሎች እረኛዬ በሚል ሀሳብ አይተናል። ዛሬ እግዚአብሔር ይረዳናል። የመጨረሻውን ሀሳብ መዝሙር 23 ቁጥር 6 ላይ ያለውን ሀሳብ ለማየት እንሞክራለን። እንዲህ አነበዋለሁ። ቸርነትህና ምሕረትህ በሕይወቴ ዘመን ሁሉ ይከተሉኛል፣ በእግዚአብሔርም ቤት ለዘላለም ምን አደርጋለሁ? እኖራለሁ። ሁልጊዜ ቸርነት ሳስብ አንድ ነገር አስባለሁ። መጽሐፍ ቅዱሳችን ብዙዎቻችን የምናውቀው፣ ብዙዎቻችን የምናስተውለው፣ የማንክደው አንድ የመጽሐፍ ቅዱስ ክፍል አለ። ካስታወሳችሁ አንድ ከሴት ጸናብኝ ተብሎ የተናገረ ዳዊትና የሳኦል ልጅ ዮናታንን ታስታውሳላችሁ። ሁለቱ በጣም ከሰው የጠለቀ ፍቅር የነበራቸው፣ ህብረት የነበራቸው፣ እጅግ በጣም የሚዋደዱ፣ ቃል ገብቶለት ነበር እንደማያጠፋው። ከዛን የሳኦል ቤት ሙሉ በሙሉ ከጠፋ በኋላ ዳዊት ነገር ይናገራል። ቸርነት አደርግለት ዘንድ ከሳኦል ቤት የቀረ ሰው የለም እንዴ ሲል አገልጋዮቹ ምን ይሉታል? አንድ ሴት አለች፣ አገልጋይዋ ከጦርነቱ እሱ ይዛ በምትሮጥበት ሰዓት ወድቆ ምን ያደረገ ሽባ የሆነ ስሙ ሜምፊቦስቴ የሚባል ሰው አለ ካለ በኋላ እዛው ክፍል ላይ ምን የሚል ሀሳብ ያነሳል ወይም ምን የሚል ሀሳብ ይናገራል? አምጡልኝ ካለ በኋላ እንዲህ ይለዋል፣ ተገብቶ አይደለም፣ ቸርነት ላንተ የሚገባ ሆኖ ሳይሆን ስለ አባትህ ስል፣ ስለ ዮናታን ስል ላንተ ምን አደርግልሃለሁ? ቸርነት አደርግልሃለሁ። ቸርነት ማለት የማይገባ ነው መስጠት ማለት ነው። እግዚአብሔር እኛን በእግዚአብሔር ቤት ሲያቆየን፣ በእግዚአብሔር ቤት ሲያከርመን፣ ወይም በእግዚአብሔር ቤት እንድንቆይ እድልና opportunity ሲሰጠን ስለሚገባን ሳይሆን ቸርነት ስላደረገልን። ከዛን ምሕረትህ ሁሉ አይደለ፣ ቸርነትና ምሕረትህ ሁሉ አይደለ አብረውኝ ይከተላሉ ይሆናሉ ሲል፣ ምሕረት ማለት አንድ ሰው አጥፍቶ ሲመለስ የሚደረግ የሚገባው ነገር። ስለዚህ በእግዚአብሔር ቤት ለመቆየታችን ዋስትናችን የኛ ብርታት፣ የኛ ትጋት፣ የኛ ጉብዝና ሳይሆን የእግዚአብሔር ጥበቃ ነው። የእግዚአብሔር አብሮነት ነው። የእግዚአብሔር ከለላ ወይም የእግዚአብሔር presence፣ የእግዚአብሔር መገኘት ነው። ለዛ ነው አዲሱ መደበኛ ትርጉም ዕለት ተዕለት አለ ምሕረትህና ቸርነትህ ይከተሉኛል፣ በእግዚአብሔር ቤት ለዘላለም እኖራለሁ። የእግዚአብሔር ምሕረት፣ የእግዚአብሔር ቸርነት ያለማቋረጥ በሕይወታችን ላይ ምን ያደርጋል? ይከተላል። አንዳንድ ሰዎች በሕይወታቸው ላይ እንዲከተላቸው የሚፈልጉት ገንዘብ ነው። አንዳንድ ሰዎች በሕይወታቸው እንዲከተላቸው የሚፈልጉት ሀብት ነው። አንዳንድ ሰዎች በሕይወታቸው ላይ እንዲከተላቸው የሚፈልጉት ብልጥግና ነው። አንዳንድ ሰዎች በሕይወታቸው እንዲከተላቸው የሚፈልጉት የሆነ ነገር ነው። ግን በጣም የሚገርማችሁ ሰው በሕይወት ለመቆየት መጽሐፍ ቅዱስ ሲናገር እንደዚህ ይላል፣ ከሕይወት ምሕረት ይበልጣል። አንድ ሰው በሕይወት ከመኖሩ ይልቅ የሚበልጠው የእግዚአብሔር ምሕረት። ሰው ረዥም ዓመት ሊቆይ ይችላል። በእግዚአብሔር ቤት መቆየት የሚችለው ግን የእግዚአብሔር ቸርነት ሲበዛ፣ የእግዚአብሔር ጥበቃ ሲበዛ። ስለዚህ ዳዊት መዝሙር 23 ቁጥር 6 ላይ እየተናገረ የማያቋርጥ የእግዚአብሔር ጥበቃ ከእኔ ጋር አለ። ያ ስለበዛልኝ ነው በእግዚአብሔር ቤት ለዘላለም የምኖረው። የማያቋርጥ የእግዚአብሔር ቸርነት፣ የማያቋርጥ የእግዚአብሔር ምሕረት ስለበዛልኝ እኖራለሁ። ዛሬ እነግራችኋለሁ። ብዙዎቻችሁ ስለ ጸለያችሁ አይደለም በእግዚአብሔር ቤት የቆያችሁት። ብዙዎቻችሁ እንዲህ ልበላችሁ፣ የእግዚአብሔር ቸርነት በዘመናችሁ ላይ ይብዛ። የእግዚአብሔር ቸርነት በአገልግሎታችሁ ላይ ይብዛ። የእግዚአብሔር ቸርነት የእናንተና የእናንተ በሆነው ነገር ሁሉ ላይ ይብዛ። መጽሐፋችን የሚናገረው ያ ነው። ምሕረትህና ቸርነትህ አቤት ይከተሉኛል፣ በእግዚአብሔር ቤት ለመቼ? ለዘለዓለም እኖራለሁ። ለምንድን ነው የምኖረው? የእግዚአብሔር ቸርነት ስለበዛ፣ የእግዚአብሔር ጥበቃ ስለበዛ፣ የእግዚአብሔር አብሮነት ስለበዛ፣ የእግዚአብሔር ከለላ ስለበዛ። Wow! ብዙ ሰዎች አቅም ስላላቸው አይደለም በእግዚአብሔር ቤት የቆዩት። ብዙ ሰዎች በህይወቴ ዘመን ሁሉ ምን ይሉኛል? ይከተሉኛል። እኔ ከፊት፣ ምሕረቱ ግን ከኋላ። ያ ማለት ታውቃላችሁ፣ የአቤል ደም ይጮኻል፣ የኢየሱስ ደም ይጮኻል። የአቤል ደም የሚጮኸው ለአቤል ነው። የኢየሱስ ደም የሚጮኸው ግን ለዓለም ሁሉ ነው። ጳውሎስ ሲናገራቸው እንዲህ አላቸው፣ ኃጢአትን አትስሩ አለ። ኃጢአትን የሰራችሁ ዕለት ግን ከአብ ዘንድ ጠበቃ አላችሁ። ከአብ ዘንድ ጠበቃ አላችሁ ማለት ምን ማለት ነው? እናንተ የምትሰሩትን አውቃችሁ ወይም ሳታውቁ የምትሰሩትን እያንዳንዱ ያለማቋረጥ የሚደመስስ፣ ያለማቋረጥ የሚያጠፋ፣ ያለመሰልቸት ያለመታከት የሚሰራ፣ ዛሬም ትኩስ ነገም ትኩስ ለዘለዓለም ትኩስ የሆነው የእግዚአብሔር ደም እርሱ ስለኛ ዋጋ ስለከፈለ ነው በእግዚአብሔር ቤት የቆየ ነው። እሱ ስለኛ እንዴት ነው ዋጋ ስለከፈለ እንጂ እኛ ከኛ የሚሆን በቂ ነገር ስላለን አይደለም። እኛ ለኛ የሚሆን ምቹ environment ስላለን አይደለም። እንዲህ ብዬ ልጨርስ። በህይወታችሁና በዘመናችሁ የእግዚአብሔር ቸርነት ለዘለዓለም ከእናንተ ጋር ይሁን። የማይቋረጠው የእግዚአብሔር ቸርነት፣ የማይቋረጠው የእግዚአብሔር በጎነት፣ የማይቋረጠው የእግዚአብሔር መልካምነት በኢየሱስ ስም ከእናንተ ጋር። ነገራችሁ ሁሉ በእግዚአብሔር ቸርነት ነው፣ በእግዚአብሔር የተጠበቃችሁ ሁኑ። ይሄን እላለሁ። ተባረኩ። ሻሎም።